بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የአህለል ቁርአን ተማሪዎች፣ ባለፈው በመኻሪጅ አልሑሩፍ በክፍል 2 ደርሳችን ስለ ሐልቅ፣ ሐልቅ ማለት ጉሮሮ ማለት ነው፣ በሰፊው አይተናል። ሐልቅ ጉሮሮ፣ በጉሮሯችን ሶስት መውጫ ቦታዎች አሉ። አቅሰል ሐልቅ ሀምዝና ሃ የሚወጡበት፣ ወሰጠል ሐልቅ ሓ መፍቱሃና አይን የሚወጡበት፣ አድነል ሐልቅ ገይንና ኻ የሚወጡበት መውጫ ቦታ አለ። ሶስቱም መውጫ ቦታዎች ላይ እነማን እንደሚወጡ በሰፊው አይተናል። አሁን ከጠቀስኳቸው ከስድስቱ ፊደሎች ደግሞ ሐርፍ ገይንና ሐርፍ ኻ መወፈር እንዳለባቸው ያው አስተምሬያቸዋለሁ። በተግባርም ማብራሪያ ሰጥቻለሁ። የዛሬው ደርሳችን የሚሆነው ሊሳን ነው። ሊሳን ማለት ምላስ ማለት ሲሆን ለምላሳችን አራት ዋና ዋና ክፍሎች አሉት። እነሱም አቅሰል ሊሳን፣ ወሰጠል ሊሳን፣ ሐፈተይ ሊሳን፣ ጠረፈ ሊሳን። በእነኚህ በአራት ዋና ዋና ክፍሎች ደግሞ 10 መውጫ ቦታዎች አሉ። 18 ፊደሎች ይወጣሉ። ይህ እንዴት ይሆናል? አንድ በአንድ ኢንሻአላህ እያየን የምንሄድ ይሆናል ማለት ነው። 10ሩ መውጫ ቦታዎችን እንዴት እንደሚገኙ ቀስ በቀስ እያስረዳኋችሁ በተከታታይ ከተከታተላችሁ ኢንሻአላህ የምታውቁት ይሆናል ማለት ነው። የዛሬው ደርሳችን የሚሆነው አቅሰል ሊሳንና ወሰጠል ሊሳንን በሚመለከት ይሆናል ማለት ነው። አቅሰል ሊሳን ማለት ከጉሮሯችን ከፍ ብሎ የሚገኘው የሚላሳችን ክፍል ነው። አቅሰል ሊሳን ሁለት መውጫ ቦታዎች አሉ። ሐርፍ ቃፍ የምትወጣበት፣ ሐርፍ ካፍ የምትወጣበት። ሐርፍ ቃፍ የምትወጣው አቅሰል ሊሳን ከጉሮሯችን ከፍ ብሎ የሚገኘውን የሚላሳችን ክፍል መዓል ሐነክል ለሕሚይ ከላይኛው ላንቃችን ስጋማ ከሆነው ላንቃችን ጋር በመሆን የምትወጣ ፊደል ነች። ሐርፍ ቃፍ። ሐርፍ ካፍ ደግሞ አቅሰል ሊሳን መዓል ሐነክ ለሕሚይ ወልዐዝሚይ ከጉሮሯችን ከፍ ብሎ የሚገኘው የሚላሳችን ክፍል ከላይኛው ላንቃችን ስጋማና አጥንታማ ከሆነው ላንቃችን ጋር በመጣመር የምትወጣ ፊደል ነች ማለት ነው። ከዚህ በፊት ወይም በክፍል 2 ደርስ ይመስለኛል አንድ ፊደል መውጫው ቦታው በትክክል እንዲረጋገጥ ከተፈለገ ፊደሉ ራሱ በስኩን መቀራት አለበት። ከፊት ለፊት በከስራም ይሁን በለማም ይሁን እየቀራችሁ የሚፈለገው ፊደል ደግሞ በስኩን ሲቀራ ትክክለኛ መውጫ ቦታው የት ነው የሚለውን ነገር በተግባር ማወቅ ይቻላል ማለት ነው። ለዚህ ደግሞ ምሳሌ እሰጣችኋለሁ። ሱረቱል አለቅ اقرأ باسم ربك الذي خلق። اقرأ ስንል አሁን اق ቃፍ እንዴት ነው የቀራኋት ወይም እንዴት ነው ወጣችው? እስቲ ተለማመዱት። اق ስንል አሁን اق አቅሰ ሊሳን ከጉሮሯችን ከፍ ብሎ የሚገኘው ምላሳችን ክፍል ከላይኛው ከላንቃችን ስጋማ ከሆነው ላንቃችን ጋር እየተጣመረ ነው ሄዶ ማለት ነው። መውጫ ቦታው እዛው ነው። ስለዚህ አሁን اقرأ ብለን ብንቀራ ትክክል አይደለም ማለት ነው። ብዙ ሰዎች ሐርፍ ቃፍን ልክ እንደ ቃ ያነባሉ። እንደዚህ አይደለም። መውጫ ቦታዋ ትክክለኛ መውጫ ቦታዋ አቅሰል ሊሳን ከጉሮሯችን ከፍ ብሎ የሚገኘው የሚላሳችን ክፍል ከላይኛው ስጋማ ከሆነው ከላንቃችን ክፍል ጋር በመሆን የምትወጣ ፊደል ነች ማለት ነው። اقرأ ካለ ልክ አይደለም ማለት ነው። ወደ ዐዝም ወደ ካፍ መውጫ ይቀርባል ማለት ነው። ሌላው ደግሞ ሐርፍ ካፍ መውጫ ቦታዋ አቅሰል ሊሳን መዓል ሐነክ ለሕሚይ ወልዐዝሚይ ላንቃችን ስጋማ ሆነው ላንቃችንና አጥንታችን ከአቅሰል ሊሳን ጋር በመጣመር የምትወጣ ፊደል ናት። ካፍ አክ اقرأ وربك الأكرم ሁለቱንም ካፍና ቃፍን ማግኘት ይቻላል። እዚህ ሻይ ላይ اقرأ وربك الأكرم ከ በፈታም ስትቀራ እዩት፣ ልብ ብሉት። ቆ ኤቆ ስንል አክ ሁለቱም ፊደሎች ካፍና ቃፍ መውጫቸው ተቀራራቢ ነው። በሲፋ ግን የተለያዩ ናቸው። በባህሪ የተለያዩ ናቸው። ሐርፍ ቃፍ የምትወፍር ፊደል ናት። ሐርፍ ካፍ ደግሞ የምትቀጥን ፊደል ናት። ይሄንን በደንብ እየለየን መሄዱ ጥሩ ይሆናል ማለት ነው። ስለዚህ ሐርፍ ቃፍን እንደ አማርኛ የምናነብ ሰዎች ይህንን መውጫ ቦታውን በትክክል ተገንዝበን ከጉሮሯችን ከፍ ብሎ የሚገኘው ምላሳችን ክፍል ከላይኛው ስጋማ ከሆነው ከላንቃችን ክፍል ጋር በመሆን የምትወጣዋ ፊደል ቋፍ ናት። اقرأ ብላችሁ ምሳሌ መውሰድ። ሌላም ቦታ اقرأ باسم ربك الذي خلق፣ خلق ቋፍን በስኩን እየቀራኋት ነው። خلق ብዬ እዚህ ጋር ቋ በትክክል መውጫ ቦታዋ የት እንደሆነ ያስታውቃል ማለት። اقرأ وربك الأكرم፣ أكرم አክ ካፍ እንግዲህ መውጫ ቦታዋ ከጉሮሯችን ከፍ ብሎ የሚገኘው ምላሳችን ክፍል ከስጋውና አጥንታማ ከሆነው ከላንቃችን ክፍል ጋር በመጣመር የምትወጣ ፊደል ናት ማለት ነው። ስለዚህ ሐርፍ ቃፍና ካፍ በዚህ ደረጃ ሁለቱን መለየት ይቻላል። ሌላ وسط اللسان ነው። وسط اللسان ማለት የምላሳችን መካከለኛው ክፍል ነው። በምላሳችን መካከለኛው ክፍል ሐርፍ ጂም፣ ሐርፍ ሺን፣ ሐርፍ ያ። ሐርፍ ያ ስንል መድ ያልሆነችዋ፣ ከዚህ በፊት መድ የሆነችዋ ሐርፍ ያ መውጫ ቦታዋ ጀውፍ ነው ብለናል። ልብ በሉ። መድ ያልሆነችዋ ሐርፍ ያ፣ ሺንና ጂም መውጫ ቦታቸው من وسط اللسان مع وسط الحنك الأعلى፣ የምላሳችን መካከለኛውን ክፍል የላይኛው የላንቃችን መካከለኛው ክፍል ጋር በመጣመር የሚወጡ ፊደላቶች ናቸው ማለት ነው። والفجر፣ والفجر ጂም ለምሳሌ በስኩን አድርጋችሁ ቅሩት፣ ወይም ጃ ሻ ሺንንም ሻ ከፈለጋችሁ በስኩኑ ሞክሩት። የቱ ጋር ነው ትክክለኛ መውጫው ያስታውቃል ማለት ነው። ኢንሻአላህ በአጠቃላይ ሐርፍ ጂም፣ ሐርፍ ሺን፣ መድ ያልሆነችዋ ያ፣ يا أيها الذين آمنوا ያ ያ ስንል አሁን መውጫ ቦታው وسط اللسان መሆኑ ያስታውቃል ማለት ነው። ሌላው ሐርፍ ያ፣ ያው ሌላው ስለ ሐርፍ ያን በሚመለከት መድ የሆነችዋ ሐርፍ ያ ወይም እንደ መድ በምታገለግልበት ጊዜ መውጫ ቦታዋ ጀውፍ ነው። ከዚህ በፊት ያ ስኩን ሆና ቀድሟት የሚመጣው ፊደል ከስራ ከሆነ ያ ስኩን እንደ መድነት ታገለግላለች። ስለዚህ ያ ስኩን እንደ መድነት በምታገለግልበት ጊዜ ወይም ሐርፍ ያ እንደ መድነት በምታገለግልበት ጊዜ፣ ይህ ማለት ስኩን ሆና ቀድሟት የሚመጣው ፊደል ከስራ በሚሆንበት ጊዜ መውጫ ቦታዋ ጀውፍ ነው፣ وسط اللسان አይደለም ማለት ነው። ይህንን በዚህ ልክ መገንዘቡ ጥሩ ይሆናል። በአጠቃላይ የዛሬው ደርሳችን እዚህ ላይ ያበቃል። أقصى اللسان የሚወጡ ፊደላቶች እነማን ናቸው? وسط اللسان የሚወጡ ፊደላቶች እነማን ናቸው? ያው በሰፊው አይተናል ማለት ነው። በአላህ ፍቃድ ቀጣይ ደርሳችን የሚሆነው حافة اللسان የሚወጡ ፊደላቶች እነማን ናቸው እያለን የምናይ ይሆናል ማለት ነው።